ትችላላችሁ። ያ ሰው እና ቻናሌ ያለው በእጄ ነው፣ ማንም አልወሰደብኝም። ሲቀጥል ደግሞ እኔ ፏድ ቻናሌ ከወሰደብኝ እሰየው ወሰደብኝ፣ ወንድም ነው አይደል? እና እኔ የእኔ ቻናል ማለት የፏድ ነው። የፏድ ቻናል ማለት የፍቅር ነው። የፍቅር ቻናል ማለት ደግሞ የፏድም የኔም ነው አይደል? ስለዚህ ሂክማ ቻናሏን የወሰደባት ፏድ ነው፣ እንዳትሰራ አድርጓታል፣ ደብድቧታል ምናምን ብላ የተንቢ ስትናገር ሰምቻለሁ። እና ይሄ ወላሂ ውሸት ነው፣ ውሸት ማለት ነው። እኔ ይቅርታ አድርጉልኝና በተለይ የተንቢ ማለት ነው በቤተሰቤ ባትገቢ ደስ ይለኛል። ምክንያቱም ይሄ እኛ ነን የምናውቀው ማለት አንዳንዴ አወቅን አወቅን ብለን ዝም ብለን የምናበላሽ ሰዎች አለን። እኔ የተንቢ የሆነ ሰዓት ላይ ደውዬላት የእውነት የቡታጅራ ዩቱበሮች ብላ ተናገረች። አረ አትደግፉ ምናምን ወላሂ እኔ ወላሂ ነው የምላችሁ የተናገረችው ራሷንም ጭምር ነው። ፏድንም ምንም በማያውቀው ነው እስካሁን እየተወነጀለ ያለው ማለት ነው። ፏድም ምንም አያውቅም። ፍቅርም የምታውቀው ነገር የለም። ገብቷችኋል? እኔ ቻናሌ ከተወሰደ ወጥቼ መናገር እችላለሁ በራሴ።
የፉፉ እህት ሂክማ በፉፉ ላይ እየተነዙ ያሉ ወሬዎች፣ አሉባልታዎች ልክ አይደሉም፣ ተገቢም አይደሉም። እኔ ሂክማ YouTube ቻናሌን ፉፉ ወሰደባት ያለሽ ማን ነው ስትል ለምለምን ስትሟገታት ነበር። ለዛውም በንዴትና በብስጭት ጭምር ማለት ነው። ለምለምስ ለምን እንደዛ ማድረግ አስፈለጋት? ለምን ፉፉና ፍቅር ተጣሉ ተብሎ አጋጣሚ ተጠብቆ መጥቶ በእህቱም በሚስቱም ሰዎችን ማስጠቆርና ማስጠመድ ልክ ነው? አግባብ ነው? አይደለም በጭራሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ቤተሰቦቼን ያለው ያው ዛሬ ትናንት በሰራሁት ቪዲዮ ላይ የፉፉን ቪዲዮ ተጠቅሜው ነበረ። የኢሳምና ፈኪንም እንደዛው፣ ግን ሀሳብ ለመስጠት ነበረ። ሀሳብ ሳልሰጥበት ደቂቃው አለቀብኝ። ዝሮ በዛ ጉዳይ ነው ሀሳብ ለመስጠት የመጣሁት። ያው በመጀመሪያ እንደምታውቁት ለምለም ለመጀመሪያ ጊዜ ለሁለተኛም ጊዜ ስትመጣ በፉፉ ላይ የሰጠችው ወይንም ደግሞ የተናገረችው ንግግር አግባብነት የሌለው ሚዛናዊነት የጎደለው ነበርና ፉፉ በጣም እንደዛ እያለቀሰ እየሰራው እሷን በተናገረችውም ጭምር ነው። ወንድ ልጅ ታውቃላችሁ፣ ያው ቶሎ ልቡ ደንዳና ነው። ብዙ ነገሮችን ብዙ ችግሮችን ምናምን በጣም ብዙ ነገሮች ካልተደራረቡበት በስተቀር አያለቅስም። ወንድ ልጅ ለነገሮች እንደዚህ በቀላሉ እጅ አይሰጥም። ከአብርሽ ውጭ ማለት ነው። አብርሽ ነው እንደ ሕፃን ልጅ ሲነፋረቅ የሚለው ያጎትሽ ልጅ ለምለም ማለት ነው። እና ፉፉ እንደዛ ሲያለቅስ በቃ ውስጡ ብዙ ነገሮች እንዳሉ ያስታውቅበታል። እዚህ ጋር መተሽ ግን አንቺ ምንድን ነበር ስትናገር የነበረው? ሁለታቸውንም ነው አይደለም የምታውቂያቸው። የእነሱን መጣላት አጋጣሚ ጠብቀሽ ግን ለፍቅር ተቆርቋሪ፣ ለፍቅር ወዳጅ መስለሽ፣ ለፍቅር አዛኝ መስለሽ ልክ እሷ እንደተበደለች ብዙ ነገሮችን እንዳሳለፈች ፍቅርን ብላ ነው፣ ልጅነቷ ነው፣ የዋህነቷ ነው፣ ብዙ ችግሮችን አሳልፋለች ምናምን እያልሽ ልክ እሱ እንደበደላት አድርገሽ YouTube ቻናሏ በሱ ቁጥጥር ስር እንደሆነ እንደማያሰራት እንደወሰደባት ምናምን አድርገሽ ስትናገሪ ነበረ። እህቱንም ጨምሮ ሂክማን ማለት ነው። ፍቅርስ እሺ ትሁን ሂክማን እንዴት ትጨምሪያታለሽ? የእናቱ ልጅ ሆና ያንቺን ውሸት አምና የምትቀበል ነው የሚመስልሽ? አንቺን የምትደግፍ ነው የሚመስልሽ? ወንድም ምንም ቢሆን የእናት ልጅ እስከሆነች ድረስ እህት ማለት ነው አሳልፋ አትሰጥም። የሆነ ጥፋት እንኳን ቢኖርበት ማለት ነው። ግን ጥፋት አለመኖሩን ተናገረች እህቱ። ከእህቱ በላይ ደግሞ አንቺን አይደለም የምናምነው እህቱን ነው የምናምነው። እኔ YouTube ቻናሌ በራሴ እጅ ነው የማልሰራበት ምክንያት ብላ ተናገረች። ሲቀጥል ደግሞ ስለ ፍቅርም ሆነች ፉፉም ሆነ ሂክማ ምንም የሚያውቁት ነገር የለም። አንቺ ስለምትናገሪው ነገር በቃ አንቺ ያየሽው የእነሱን ክፍተት ብቻ ነው የተጠቀምሽው፣ የእነሱን ክፍተት ብቻ ነው እንጂ ስለምንም ነገር የምታውቂው ነገር አልነበረሽም። በዛ ልክ የሚያቀርቡሽ ከሆነ፣ በዛ ልክ የሚወዱሽ ከሆነ፣ በዛ ልክ የሚያከብሩሽ ከሆነ ሂክማ እንደተናገረችው ሄደሽ ማናገር ነበረብሽ። መጀመሪያ ማግባባት ነበረብሽ። ለማስታረቅ መሞከር ነበረብሽ። YouTube ቻናሏን እውነት በሱ ቁጥጥር ስር አድርጎታል ወይ፣ አያስራትም ወይ፣ ቀምቷታል ወይ የሚለውን ነገር ሁለታቸውን ማናገር ነበረብሽ። የዛ ሰዓት መተሽ ብትናገሪ እንደግፍሽ ነበር። ወይም ደግሞ ፍቅር YouTube ቻናሌን አዎ ወስዶብኛል ብላ ብትናገር እንደግፋታለን። ግን ፉፉ እንደዚ አይነት ስብዕና የለውም። ስለ ፍቅር በፊት ላይ ቆቅ ነች፣ ብልጥ ነች፣ አስተዋይ ነች፣ ጀግና ነች፣ ማድረግ ያለባትን ነገር የምታውቅ ልጅ ነች ምናምን ስታያት ነበረ። አሁን ላይ ደግሞ ጥፍ ብለሽ መተሽ ምንም ነገር አታውቅም፣ የዋህ ልጅ ነች፣ የዋህነቷ ነው፣ ልጅነቷ ነው፣ ፍቅርም ብላ ነው። በጣም ብዙ ውጣ ውረዶችን አሳልፋለች፣ ብዙ ፈተናዎች፣ ብዙ ችግሮች፣ የሳቀ ሁሉ ደስተኛ አይደለም ምናምን እያልሽ ማለት ነው።
ፉፉን ለማጣቆር የሄድሽበት መንገድ በጣም ብዙ ሰው ሲወቅስሽ፣ 2 ቀን ሙሉ ሰው ሲወቅስሽ መተሽ ዛሬ ማስተባበያ ሰጠሽ። ምን የሚል? ፉፉ በብዙ ነገር ደግፏታል፣ ብዙ ነገር ተደጋግፈው ነው እዚህ ደረጃ የደረሱት፣ ብዙ ችግሮችን አልፈዋል ብለሽ ማስተባበያ የሰጠሽው ዛሬ ነው። ግን 2 ቀን ሙሉ ለፍቅር ነበር ስታደይ የነበረው። ሰው ሲወቅስሽ አይደለም እውነትን መናገር ያለብሽ። መጀመሪያ ለህሊና ለፈጣሪሽ ብለሽ ነው በሰዎች ላይ መናገር ያለብሽ። እንደ ትልቅ YouTuber ም እንደ ትልቅ ሰውም መናገር ያለብሽ ለህሊናሽና ለፈጣሪሽ ስትይ ነው። ሲቀጥል ደግሞ እዚህ ጋር መተሽ ያወራሽውን ሁሉ፣ የሰጠሽውን አስተያየት፣ ያስተላለፍሽውን መልእክት ሁሉ ሁሉም ሰው ይቀበለዋል ብለሽ ማሰብ የለብሽም። ብዙ ሰው የሚጠቅመውን ነገር ከአንቺ የምትናገራቸውን ያስተላለፍሻቸውን ነገር ይጠቅመኛል ያለውን ነገር ነው እንጂ የሚወስደው ሁሉንም የምትናገሪውን ነገር እውነት አድርጎ ወይም ደግሞ ልክ ነች ብሎ የሚወስድ ሰው ካለ ሞኝ ነው። ግን የሚጠቅመንን ነገር ደግሞ ደግፈን ያልሆነ ነገር ከሆነ ደግሞ የሚነቅፉሽም የምንነቅፍሽም ሰዎች እንዳለን ማየትና ማስተዋል ግድ ይልሻል ማለት ነው። ሲቀጥል ጀግና፣ እውነተኛ፣ ሀቀኛ የሚባል ሰው አንድ ጊዜ ነገሮችን ይናገራል፣ መልክቱን ያስተላልፋል ምናምን፣ የፈለገ ይቀበለው፣ የፈለገ ይተወው። ከዛ በኋላ ላሽ ይላል። አንድ ጊዜ ነው የሚናገረው እንጂ እንዳንቺ ቀን በቀን እየመጣ YouTuber ኦች እንደዚህ ናቸው፣ እከሊት እንደዚህ ነው፣ እከሌ እንደዚህ ነው፣ ሴቶች እንደዚህ ናቸው፣ ወንዶች እንደዚህ ናቸው እያለ ሰዎች ዘንድ እነዛን ሰዎች እንዲጠሉ ለማድረግ ምናምን እንደዚህ በዚህ ልክ መሄድ ልክ አይደለም፣ ልክ አይደለም። ገባሽ? እና ይህን ነገር ፍቺ። ደስ አይልም፣ አንቺ ላይ ደስ አይልም። የምርም ምቀኝነት ነው እየመሰለብሽ አለው። በተደጋጋሚ መተሽ አትናገሪ እንደዚህ አይነት ነገር። በቃ ጀግና ሰው አንድ ጊዜ ይናገራል። የፈለገ ይቀበል፣ ያልፈለገ ይተው። መልእክትሽን እውነት ለኛ አስበሽ ከሆነ ያስተላለፍሽው መልእክት በቂ ነው። ከዛ በኋላ ግን ሁልጊዜ እነዛ ሰዎች እንደዚህ ናቸው እንደዚህ ናቸው ማለት ልክ አይደለም። ለምለም በቃ ዋናው ነገር ማለት ነው። ሲቀጥል ስለ ፍቅርና ስለ ፉፉ አንቺ ተናገርሽላቸውም አልተናገርሽላቸውም በፊት የነበሩ ቪዲዮዎች መረጃ በጣም እነዚህ ልጆች ከድሮ ጀምሮ ጓደኛሞች እንደነበሩ፣ ብዙ ነገሮችን አብረው እንዳሳለፉ ምናምን ብዙ ነገሮች መረጃዎች ሲወጡ ነበረ በቪዲዮ፣ ከዩቱብ ውጭ የሆኑ ቪዲዮዎች፣ ዩቱብ ላይ ከምናያቸውም ከምንሰማቸውም የቡታጅራ YouTuber ኦችም አንዳንድ እነ ፋሲካ ቲዩብም ከተናገሩትም አንጻር ብዙ ነገሮች የተረዳናቸው የሰማናቸው ነገሮች አሉ። ከዛ ከዛ አንጻር እነሱን የምንረዳባቸው መንገድ የራሳችን የሆነ ያየናቸውም የሰማናቸውም ነገሮች አሉ። አንቺ እዚህ ጋር ብትሸፋፍኛቸው ማለት ነው። ፍቅርና ፉፉ በሀላል አለመጋባታቸውና ሁለት አይነት እምነት መሆናቸው ነው እንጂ ደስ የማይለው ነገር ልጅ ጸጋ ነው፣ ትልቅ ነገር ነው፣ ደስታ ነው። ልጅ በልጅነት ደስ የሚል ነገር ነው በጣም ማለት ነው። እድለኞች ናቸው። ግን ስለ ልጃቸው እንኳ ስትናገሪ ለእናቷ ትደግላት ስትይ ነበረ። እንዴ የእሷ ልጅ ብቻ ነች እንዴ? ብቻዋን ነው እንዲያመጣቻት? የፉፉስ አይደለች እንዴ? ልጃቸው ከፉፉ እናት ጋር ነች እንኳ እያልሽ ማለት ነው የምታደግ የነበረው ወይንም ደግሞ በቃ ብዙ ነገሮችን አልፋ እንዳሳደገቻት አድርገች ስትናገር የነበረው ስለ ፍቅር ነው። ከእሱ እናት ጋር ከሆነች ዋጋ ከፍሏል፣ እሱም አሳድጓል። ሁለታቸውም እኔ በራሴ ለልጃቸው አይደለም ለልጃቸው እርስ በርሳቸው የሚተጋገዙ፣ የሚተባበሩ፣ የሚደጋገፉ ነው የሚመስለኝ። እንደምናያቸውም እንደዚህ አይነት ነገር ነው ያላቸው የሚመስለኝ እና ዞሮ በመካከላቸው ያለውን ከኛ በላይ ፈጣሪ ያውቃል። እና ያው ይሄን ነገር እንግዲህ በሰላም ይፈቱታል ብዬ ተስፋ አድርጋለሁ። በሰላም የሚፈታላቸው ያድርጋቸው። አብሮ መኖር በፍቅር አብሮ መቀጠል እንኳን ባይችሉ ለልጃቸው ሲሉ መታረቃቸው አይቀርም። ልጅ ስላላቸውም ልጅም እንኳ ባይኖራቸው ላሳለፉት መልካም ጊዜ መልካም ነገር እንኳ ማለት ያው ግንኙነታቸውን ባልደግፈውም፣ ይሄ የፍቅር ግንኙነታቸውን ባልደግፈውም ዝሮ ዝሮ ይታረቃሉ። መታረቃቸው አይቀርም ብዬ ነው እንደዛ ነው የማስበው። ያው ፍቅር መታ መልስ እስከምትሰጠን ድረስ ፉፉን ተወቃሽ ባናደርገው መልካም ነው። ከሁለታቸውም ያለን ነገር ሳንሰማ አንድ ሰው ላይ መፍረድ ልክ አይደለም፣ አግባብ አይደለም። ፈኪና ኢሳም ትናንት በሰሩት ቪዲዮ ላይ ምን እንደሰቀጠጠኝ ታውቃላችሁ? መሀላቸው እንዴ ቪዲዮ ላይ እኮ ካወሩት ይልቅ የማሉበት ነው የበዛው። ወላሂ ላዚም ወላሂ ወላሂ ላዚም ወላሂ እየተባባሉ ማለት ነው። Fake የሆነን ነገር ለኛ ለማሳመን በዛ ልክ መማል ምን አስፈለገ? በእምነታችሁ መነገድ ምን አስፈለገ? በዛ ላይ የሰራችሁትን ቪዲዮ ትላልቅ YouTuber ኦች እና ትላልቅ ቲክቶከሮች ናቸው። በተለይ ትላልቅ viral የሚወጣላቸው ቲክቶከሮች ናቸው share ያደረጉት የነበረው። ለእናንተ እኔ አፈርኩኝ።
ለዛውም ደግሞ ኪታብ እየተማርኩ ነው እየቀራሁ ነው ከሚል ሰው የማይጠበቅ ነገር thumbnail ኡ ራሱ thumbnail ኡ ፈኪ ኢሳምን እየጎተተችው ጨምድዳ ይዛው ምናምን ነው የተለጠፈው። ያለ ራሱ በቂ መሰደቢያ ነው። ለምን እየተማርኩ ነው ብላችኋላ። እየተማረ ያለ ሰው እንደዚህ አይነት ድርጊት ማሳየት የለበትም። እየተማረ መሆኑን ለዛው ማሳይቶ ተናግሮ አስተዋውቆ ይቅርና እምነታችሁን ነው የምታሰድቡት። በእምነት ነው እየነገዳችሁ ያላችሁት። ሲቀጥል ፈኪ ክብር የሚወድላት ሴት አይደለችም። ክብር አይወድላትም። የሚያከብራት ሰው አይገባም ለሷ ሲጀመር ማለት ነው። እና ኢሳም ካሁን በኋላ ከኢክራም ውጭ ከሌላ ሴት ጋር እንዳናይ ምናምን እያሉት ነበር ዛሬ ቲክቶክ ላይ። አይ ልታዩ ነው እመጣለሁ ብሏል ማለት ነው። ከፈኪ ጋር no፣ ልክ እስከምታስገባ ድረስ ከፈኪ ጋር no። ልክ ልኳን እየነገርካት ልክ ልኳን እያስገባት ስለሆነ ከአንተ ውጭ የሚቀጣት የለምና ማለት ነው። ስለዚህ ትቀጣ ትምጣ ከአንተ ጋር። እንዴ ምን እንዳላት ታውቃላችሁ? ግን እንደው በደንብ አዳምጣችሁታል። የምር ማለት ነው። እዚህ ምድር ላይ እኔ እና አንቺ እንኳን ብንቀር አላገባሽም ነው ያላት። በዚህ ልክ ነው የተጸየፈሽ፣ በዚህ ልክ ነው ዝቅ አድርጎ የተመለከተሽ። እዚህ ምድር ላይ እኔና አንቺ ብቻ እንኳን ብንቀር ነው ያለው እኮ አስበሽዋል። ሲቀጥል አይደለም ከኢክራም ጋር አይደለም ከቤተሰቦቼ ጋር ከጓደኞቼም ጋር እንድትተዋወቂ አልፈልግም ነው ያለሽ። እንዳውቁሽ አልፈልግም ነው ያለሽ። በክብሩ አይደራደርም፣ በጓደኞቹ አይደራደርም፣ በኢክራም አይደራደርም፣ በቤተሰቦቹ አይደራደርም። አንቺስ? ሲቀጥል ደግሞ የንቀቱ ማለት ነው በጣም ንቆሽ ማለት ነው። መነጸሩን ገጭ አድርጎ አስቡት። ቤት ውስጥ ሆኖ አንድ ሰው መነጽር ገጭ አድርጎ ምናምን ቪዲዮ ሲሰራ ቤት ውስጥ እሷ ከሱ ላይ አይኗ ንቅል አይልም። እሱ ግን ማለት ነው በመነጽር ነበረ ሲያወራት የነበረው ሲያናግራት የነበረው ለዛውም ልክ ልኳን እየነገራት ገና ማለት ነው። የአህሙ ግፍ አንቺን ይደፋሻል። አሁን አንቺ ጡል ጡል እያልሽ የምትሄጂው ከኢሳም ጋር ነው አይደለ? አህሙም እንደዛ ነበረ። ጓደኞቹን ሁሉ እርግፍ አድርጎ መጥቶ እንደ ቪዲዮ ላይ እንኳ ስንት ነገር ስትዩ፣ ስንት ነገር ስታበሻቅጩ፣ ስንት ነገር ስታደርጉ ያንን ሁሉ ችሎ ቤትሽ ሲመጣ ስንት ነገር ስታደርጊው ስንት ነገር ችሎ ችሎሽ ነበረ፣ አክብሮሽ ነበር፣ ወዶሽ ነበረ። አሁን ላይ ለስራ የሚሆን ለቀልድ የሚሆን ለምንም ብቻ እሱ ላይ ያደረግሽው ነገር ዋጋ እያስከፈለሽ ነው።